1 ብር፣ 1 ብር፣ 1 ብር። ትልቅ ስህተት ነው የሰራው። እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር። አንተ በተራበ ህዝብ ላይ ሙድ ትይዛለህ። በተራበ ህዝብ፣ በግፍ በሚጨፈጨፍ ህዝብ፣ በግፍ እንዴት እንደዚህ አይነት ነገር? አንተ ዓለም ለነሱ እኮ ነው የሚያዝነው። ሁሉም እኮ አቅም ቢኖረው እኮ ይሄ ነገር ያስቆማል። በግፍ እየተጨፈጨፈ ላለ ህፃናት፣ ምንም የማያውቁ ህፃናት፣ በረሃብ እየማቀቁ፣ በረሃብ በውሃ ጥማት እየሞቱ ባሉ ህፃናት ላይ ሙድ ትይዛለህ እንዴ አንተ? አንተ live ላይ የገባው ልትለምን አይደል እንዴ? አንተም እኮ ለማኝ ነህ እዛው። Live ላይ የገባው ለምንድን ነው? ምንድን ነው እንዳለው ሰው የሚያጫውትሽ brother? ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ እዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ ብትኖሪው? ጭራሽ እዚህ live ላይ መተህ እየለመንክ እንዴት ማየውን ነገር ትሰራለህ? ማየውን ስብዕና። እኔ በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን
ቤት ድረስ በአንድ የሙስሊም case አድርገውት ደቅ። መጀመሪያ record የተደረገውን አላየህ፣ ሁለተኛ record የተደረገውን ይዘህ ጫፏን ይዘህ በቃ እንደ ውሻ ምላስን አውጥተህ ያሳዝናል። እግዚአብሔርን ያሳዝናል። እኔ ትክክለኛ ሙስሊም፣ ትክክለኛ፣ ቆይ ሸራ የተበላለው ነው። አንተ አትረብሽ። ትክክለኛ የምትባሉት ሙስሊሞች እኔ እናንተን ተንበርክኬ ይቅርታ በጠይቅ፣ ባጠፋ ነው የምልህ፣ ባጠፋ እናንተን ተንበርክኬ ይቅርታ በጠይቅ ምንም አይመስለኝም። ግን አለ በሙስሊም፣ በኦርቶዶክስ፣ በፕሮቴስታንት cover ለብሰው በቃ የማይሆን የማይሆን mood የሚያራምዱ። እናንተን ፎቶአችሁን ላይ እየሰቀልኩ ገና አልተዋችሁም፣ አለቃችሁም account። እኔ ስማ፣ ህይወቴ የተቋቋመው በዚህ account አይደለም። እናንተ ባትሉኝም እኔ already የራሴን ቢዝነስ ለጀምር ስለሆነ ዘጋዋል። እግዚአብሔር ያክብርልኝ። ሞጣል ሊያስመስልሽኝ እኔ ራሴ ዘጋዋለሁ።
ሁለት ነው፣ ይሄ ራሱ ነው። ወጥተህ ይቅርታ ጠይቅ።
Sorry በል አልልም። ምን አገባ?
1 ብር ትልቅ ስህተት ነው የሰራው።
ይኸው አታይም እንደ እዛ ጋር marketing ላይ እኮ ናቸው። ቀልድ መስሏል የተያዘው።
እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር።
What is that? እስቲ አቅርብ።
500,000 ብር ነው እኮ እዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው brother? 500,000 ብር ነው የተከፈለ። 10 ሚሊዮን ሲባል ፒፓ ዝም ብሎ አነሳሽ፣ ተከራይተሽ መኪና ትነጃለሽ፣ ወይም ከ40 ዓመት በላይ ያሉ የነማሚ መኪና ትነዳለህ። እዚህ ጋር እምቡር ከረዮ ልትለምን ገብተህ አንተ የማይሆን ነገር ታደርጋለህ እንዴ?
እነዚህ ሰዎች ወደ live ይገባሉ። Game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም።
ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብሯችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ፣ ይመቻችሁ። ጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብሯችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ፣ ይመቻችሁ።
ምንድነው እንዳለው ሰው የሚያጫውትሽ brother? ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ ከዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ የምትኖሪው? ጭራሽ እዚህ live ላይ መተህ እየለመንክ እንዴት ማየውን ነገር ትሰራለህ? ማየውን ስብዕና። እኔ በጣም ማልጠብቀው ነገር ነው ካንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother። 500,000 ብር ነው የተከፈለ። 10 ሚሊዮን ሲባል ፒፓ ዝም ብሎ አነሳሽ፣ ተከራይተሽ መኪና ትነጃለሽ፣ ወይም ከ40 ዓመት በላይ ያሉ የነማሚ መኪና ትነዳለህ። እዚህ ጋር እምቡር ከረዮ ልትለምን ገብተህ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ mood መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም ህዝብ፣ ለዓለም ህዝብ ለሙሉ ማለት ነው። ወጥተህ ይቅርታ ጠይቅ። እንደዚህ አይነት የወረደ ስብዕና ባናቅሽ ነበር። ፒፓው ዝም ብሎ TikToker ዝም ብላ አሽላልቶልሻለሁ። ምን ስማ፣ የልብስ አራዳ ነሽ እኮ፣ እኔ አላቅሽም እንዴ? የልብስ አራዳ ነሽ።